የመከላከያ ልብስ ፈልገው ለብሰው በርከት ያሉ ታጣቂዎች በጀርባ አልፈው የአፋር ልዩ ኃይልን መከላከያ ነን ብለው ለማለፍ ሞክረው ነበረ። ግን ይሄ ስለተደረሰበት እዛ አካባቢ ከባድ ውጊያ ተደርጎ ለዚህ ተልዕኮ ዝግጁ የነበሩት የህወሓት ታጣቂዎች ሙሉ በሙሉ መወገዳቸውን ነው እየሰማ ነው።
እነ ጋሻው በርሻና እነ ዩሱፍ ያረፉበትም ሆቴል ይጠቀሙበት የነበረውም ተሽከርካሪ ኢላማ ሆኖ እንደነበረ ከራሳቸው ሰምተናል።
ጭፍራ ከተማውን ከሚሌ አቅጣጫ ባለው የወገን ቁጥጥር ስር መሆኗን ሰምተናል። ያው ሰሞኑን ከባድ ጦርነት እየተደረገበት ነው የሰነበተው ጭፍራ።
ያንን ህዝብ ምስቅልቅልና ዋይታ ተመልክቶ እንዴት ቤት ውስጥ ይኖራል? ለህዝባችን እንዲህ መሆን ዋነኛ ምክንያት ቀድሞ አለመዘጋጀትና ከልብ አለመስራት ናቸው። የእኛ ህዝብ ለታይታ መስራቱን አቁሞ ከልቡ መስራት ካልጀመረ ትርፉ መሸነፍ ብቻ ነው። ደሴና ኮምቦልቻ አካባቢ ተዋጊው ኃይል በአግባቡ እገዛ አላገኘም።
194 የሚሆኑ ተሽከርካሪዎች መዘረፋቸውን የመረጃ ምንጮቻችን ጠቁመዋል። ይሄ ቁጥር እዚህ በላይም ሊጨምር ይችላል። ያው በእርግጥ ይሄ እንግዲህ የሰው ህይወት በነፃ ደግሞ ነፃ እርምጃ የሚባል በጎዳና ላይ እየተገደለ ካለበት አካባቢ ሲታይ ይሄ እዚህ ግባ የሚባል አይደለም። ግን ያው ወደ መቀሌ የአማራ ንብረት እና የአካባቢው ንብረት ማሸሹ አንድ አካል መሆኑን ነው።
ከማዶ እየተደበደበ በነበረበት ወቅት ከመሀል ከተማ ከአያት ቅድመ አያቶቻቸው ጀምሮ ከተሞቹ ይኖሩ የነበሩ የወንበዴው ወገኖች የመከላከያና የአማራ ልዩ ኃይል ልብስን ለብሰው ህዝቡ ላይ መተኮሳቸው ትግላችን መራራ እንዲሆን አድርጎታል። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እንሆ ጀምሯል። እንደተለመደው አዳዲስ መረጃዎችን ወደ እናንተ እናደርሳለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እየጋበዝኩ በቅድሚያ በለጠ ካሳ መረጃዎችን ወደ እናንተ እንዲያደርስ በለጠን ጋብዛለሁ። አብራችሁን ቆዩ። በለጠ ጤና ይስጥልኝ፣ መረጃዎችን ማቅረብ መጀመር ትችላለህ።
አመሰግናለሁ በላይ። በእኔ በኩል ያሉ መረጃዎች ምንድን ናቸው የሚመስሉት? ባቲን፣ ከሚሴን፣ ጭፍራን፣ ካሳጊታ በተለይ በዛ አፋር አካባቢ ያሉና ደሴና ኮምቦልቻን የተመለከቱ መረጃዎች አሉኝ። ታች አፋር አካባቢ ካለው መረጃ በማቅረብ ጀምራለሁ። በአፋር በኩል ያው ከትላንት ወዲያ ከሰዓት በኋላ ጀምሮ ከባቲ ወደ ሚሌ የሚደረግ የነበረው የሽብር ቡድኑ በተለይ የህወሓት ታጣቂዎችና በአካባቢው ያሉ ተላላኪዎቻቸውን ጭምር መስፋፋት እንቅስቃሴ ትላንትና በአፋር ልዩ ኃይልና በመከላከያ መገታቱን ገልጸን ነበረ። ከሰዓት በኋላ ከዛ በኋላ በተለይ ቡርቃ የሚባለው ቦታ ተመተው ከተመለሱ በኋላ የህወሓት ታጣቂዎች ወደ ባቲ ምንድነው ያደረጉት? የመከላከያ ልብስ ፈልገው ለብሰው በርከት ያሉ ታጣቂዎች በጀርባ አልፈው የአፋር ልዩ ኃይልን መከላከያ ነን ብለው ለማለፍ ሞክረው ነበረ። ግን ይሄ ስለተደረሰበት እዛ አካባቢ ከባድ ውጊያ ተደርጎ ለዚህ ተልዕኮ ዝግጁ የነበሩት የህወሓት ታጣቂዎች ሙሉ በሙሉ መወገዳቸውን ነው እየሰማ ነው። በዚሁ ካሳጊታ በሚባለው ቦታ፣ ይሄ ቦታ ማለት እንግዲህ ወደ ጭፍራ አንድ መንገድ አለው ከባቲ ወረድ ብሎ ወደ እዚህ የሚሄደው መንገድ፣ ይሄ ካሳጊታ ከጭፍራ በላይኛው በኩል የመጡ የህወሓት ታጣቂዎች እዚህ ቦታ ላይ ይህን ቦታ ለመያዝ ያደረጉት ሙከራም ትላንትና ድጋሚ አለመሳካቱን ነው እየሰማ ነው። ጭፍራ ከተማውን ከሚሌ አቅጣጫ ባለው የወገን ቁጥጥር ስር መሆኗን ሰምተናል። ያው ሰሞኑን ከባድ ጦርነት እየተደረገበት ነው የሰነበተው ጭፍራ እና ጭፍራን እና ካሳጊታን የሚወስደውን መንገድ ይሄ 55 ኪሎ ሜትር ገደማ ነው የሚሉን የመረጃ ምንጮቻችን። ይህንን መንገድ ለመያዝ እና በዛ የነበረው እንቅስቃሴ ሙሉ በሙሉ ለመቆጣጠር የተደረገው ጥረት እስከዚህ ሰዓት ድረስ ያልተሳካ መሆኑን፣ በአንጻሩ ግን በዛ በኩል ጥሩ የሚባል አጠቃላይ የወገን እንቅስቃሴ መኖሩን ሰምተናል። የአፋር ሕዝብም እንደተባለው በአጠቃላይ በሁሉም ግንባሮች ላይ ለመገኘት ከየአካባቢው ከዚህ ከሁሉም የመጨረሻው አዋሽ ጠረፍ ያለው የአፋር ሁሉ የክልሉ ሕዝብ ወደዛ አካባቢ ከፍተኛ እንቅስቃሴ እያደረገ መሆኑን ሰምተናል። ስለዚህ በቡርቃና በካሳጊታ የነበረው ወደ ታች ወደ ዋናው የኢትዮ ጅቡቲ መንገድ የነበረው የታጣቂው ቡድን መስፋፋት እስካሁን ድረስ በዚህ ሁኔታ ነው። በሁለት ቀን በጦር ሜዳ ድል የተመለሰ መሆኑን የመረጃ ምንጮቻችን ጠቁመዋል። ባቲ አካባቢ ግን አሁንም ንጹሐንን ትናንትና ሰውሯቸው የነበሩ ንጹሐን አለው ከተማ ውስጥ ይዘው ወዴት እንደወሰዷቸው ያልታወቁ፣ ልክ ደሴና ኮምቦልቻ እንደተደረገው ሳይገደሉ አይቀሩም የሚሉ መረጃዎች እየወጡ ነው። በዚህ በኩል እንግዲህ ማንነታቸውን አጣርተን ወደፊት የምንመለስበት ይሆናል።
ግን ያው ተገማች የነበረው ነገር ይሄ ነው ያለው። ከዛ ወደ ከሚሴና አካባቢ ስንመጣ ትላንትና በመረጃ ሰዓታችን ወደ ከሚሴ ከኮምቦልቻ ወደ ከሚሴ የነበረው እንቅስቃሴ ወጣ ገባ ነበር ብለን ነበረ። አሁን ግን ከከሚሴ ከተማ ወጣ ብሎ ዳዋ ጨፋና አካባቢው ላይ ከባድ ጦርነት መኖሩን ሰምተናል። ከሚሴ አካባቢም እዛ አካባቢ የነበሩ የበፊት የህወሓት ታጣቂ ተላላኪዎች ከተማው አካባቢ ረብሻ ለመፍጠር ሞክረው ነበረ። እሱ በቁጥጥር ስር መዋሉን የሰማ ነው። ግን ያው እነሱ በተደጋጋሚ ከሚሴን ይዘናል ምናምን የሚል ነገር አለ። ግን ይሄን መረጃ እያደረግን እስካለንበት ድረስ ጦርነት ነው በአካባቢ ያለው እንጂ ይሄም የሚያስብል የተለየ ነገር እንደሌለ ሰምተናል። በአጠቃላይ ወደታችኛው የቡርቃና የአፋርን ስንመለከተው የመረጃ ምንጮቻችን ምንድነው በዛ አካባቢ ያለው የህወሓት እንቅስቃሴ ቀለበት ውስጥ እንደገባ ሊቆጠር ይችላል። ወደ አፋር ያለው እንቅስቃሴ አሁን ከቡርቃም ከካሳጊታም ጨምሮ ያለው ቀለበት ውስጥ የገባ እንቅስቃሴ ነው የሚል ምልከታ ነው የሰጡን። ከሚሴ ያው ትላንት እንደተባለው እዛ አካባቢ በተለይ የተለየ የሽብር እንቅስቃሴ የሚፈጽም የአካባቢው ነዋሪና ወጣት ካለ በአባገዳዎች የተመከረ መሆኑን ሰምተን ነበረ። ግን አሁንም ከጦርነት ውስጥ በማሽላ ውስጥ ነው ሁላ ወደ መከላከያ የሚተኩሱ ማንነታቸው ያልታወቁ ሰዎች መኖራቸውን ግን የመረጃ ምንጮቻችን ጨምረው ጠቁመዋል። ከዛ ውጭ ወደ ኮምቦልቻ ስንሄድ ኮምቦልቻና ደሴ ላይ ኮምቦልቻ ላይ 194 የሚሆኑ ተሽከርካሪዎች መዘረፋቸውን የመረጃ ምንጮቻችን ጠቁመዋል። ይሄ ቁጥር እዚህ በላይም ሊጨምር ይችላል። ያው በእርግጥ ይሄ እንግዲህ የሰው ሕይወት በነፃ ወይ ደግሞ ነፃ እርምጃ የሚባል በጎዳና ላይ እየተገደለ ካለበት አካባቢ ሲታይ ይሄ እዚህ ግባ የሚባል አይደለም። ግን ያው ወደ መቀሌ የአማራ ንብረት እና የአካባቢው ንብረት ማሸሹ አንድ አካል መሆኑን ነው። ደሴ ቧንቧ አካባቢ ዶልፊን የሚባል ቦታ ብዙ ወጣቶች መገደላቸውንም ሰምተናል። እዛም አካባቢ ወደ 345 አካባቢ ተሽከርካሪዎች ከደሴም መዘረፋቸውን ነው እየሰማ ነው በላይ። በአጠቃላይ የአፋር አካባቢ ያለው እንቅስቃሴ ይሄ በተለይ በአፋርም በየትኛውም ቦታ ይሄን የመከላከያ ልብስ እየለበሱ ቀድሞ የሽብር ወሬ የሚያስወሩ ሰዎች ላይ አሁንም የአካባቢው ነዋሪ በተለይ የኮማንድ ፖስቱን አፈጻጸም መሰረት አድርጎ ጥንቃቄ ሊያደርግ ይገባል። የመከላከያ ልብስ እየለበሱ ቀድሞ የ50-60 ኪሎ ሜትር ቀድሞ ይመጡና በአንድ ከተማ ውስጥ ሽብር የሚያስወሩ ሰዎች አሉ። መከላከያ ነን እንዲህ ብለን ነው እንዲህ ብለን ነው እንዲህ ብለን ነው የሚሉ ሰዎች አሉ እና ይሄ ትልቅ የህወሓት የፕሮፓጋንዳ አካል እንደሆነ እየተደረሰበት ስለሆነ አሁንም ከዚህ በኋላ በዚህኛው መንገድ ያለውን ፕሮፓጋንዳ ህዝቡ በመገንዘብ ጥንቃቄና ግንዛቤ ሊወስድበት ይገባል የሚል መረጃ ነው ያለን። ከዛ ውጭ የአንዳንድ አካባቢዎች ላይ አሁንም ሰብል በተለይ በአውራ ጎዳናው አካባቢ የሚገኙ የገበሬ ሰብል ግን አሁንም ማጨድና መዝረፉ እየቀጠለ መሆኑን ነው እየሰማ ነው። ይሄ ነገር እንግዲህ አጠቃላይ መፍትሄ ማግኘት ካልቻለ በተለይ ይሄ አሁን ያለንበት የጥቅምትና የህዳር ወር የመጨረሻ አዝመራ ወይ ደግሞ የሜዳ ሰብል የሚደርስበት ጊዜ ነው እና ይሄ የሜዳ ሰብል በሙሉ ካልተሰበሰበ በሚቀጥለው ዓመት በአርሶ አደሩ ላይ በአገሪቱ ላይም ሊከሰት የሚችለው ረሃብና ቀውስ የተለየ ግምት መስጠት አለበት። ካለመረጋጋቱ ካለመሰብሰቡ ባሻገር ደግሞ ያለውም ደግሞ በወራሪ የሚሰበሰብና የሚዘረፍ ከሆነ የበለጠ አደጋ ሊያደርስ ይችላል። ይሄም በየአካባቢው ያለው ማህበረሰብ ብዙ ቦታዎች በእርግጥ የየአካባቢው ገበሬና የየአካባቢው ፋኖ እየተደራጀ ይሄን ነገር እየመከተ ነው። ያው ከማዕከላዊ እዙ ጋር የሰንሰለት ማያያዝ ላይ ክፍተት ቢኖርም እና አሁንም ገበሬዎቹ እንግዲህ አዝመራቸውን፣ እንስሳቶቻቸውን፣ ቤተሰቦቻቸውና አካባቢያቸውን ከዚህ በበለጠ መስዋዕትነት መጠበቅ እንዳለባቸው ግን ግምት ውስጥ ሊገባ ይችላል። በእኔ በኩል ካሉ መረጃዎች የግንባር እነዚህ ሆኑና በሰቆጣ በኩል በላይ ምንድነው እንደ መልካም ዜና የሚወሰደው ያው ሰሞኑ ዋግኽምራና አካባቢው ከሞላ ጎደል በወገን ቁጥጥር ስር ነው ያለው የሚል አለ። እብናት ተፈናቅለው ከነበሩ በርካታ የድሃናና የአምደ ወርቅ ተፈናቃዮች የመጀመሪያ ዙር የሚባሉት ወደ ቤታቸው መመለስ ጀምረዋል የሚል ነገር አለ። ይሄ እንደው እንደ መልካም ነገር የሚታይ ነው። በአንጻሩ በሌላ አካባቢዎች ያው በርካታ ሕዝብ እየተፈናቀለ ቢሆንም ይሄ ግን እንደ መልካም ነገር የሚወሰድ ነው። ሰው አካባቢውን ለቆ መሄድ የለበትም። አሁን ከታዩት ተሞክሮዎች አካባቢውን ለመጠበቅም ንብረቱን ለመጠበቅም ከዝርፊያ ለመዳንም በቃ አካባቢው ላይ ነው ከሚያውቀው ሰው ጋር ነው መታገል ካለበት እንኳን ሊታገል የሚችለው እንጂ በተፈናቃይ ስነ ልቦና ብዙ ሂዶ ሰቆቃ ውስጥ መግባት የለበትም። የሚከፈለው መስዋዕትነት በሰፈሩ በሚያውቀው ማህበረሰብ፣ ብትሞት የሚያነሳህ፣ ብትታመም የሚጠይቅህ ማህበረሰብ ባለበት ውስጥ መቆየት አስፈላጊ መሆኑ ይሄ ከመቼውም ጊዜ በላይ ይሄ ጊዜው እየከፋ የሚመጣ ስለሆነና አሁን ባለው ሁኔታ አካባቢን ለቆ መሄድ በፍጹም ተቀባይነት የሌለው መሆኑን ማስገንዘብ ያስፈልጋል። በተለይ ንቃት ያላቸው ሰዎች የየአካባቢያቸውን ወጣቶች እያስተባበሩ ልክ ጠለምት አካባቢ በላይ ባለፈው ስናቀርበው ነበረው አንድ የቀበሌ ሊቀመንበር የሚመራውን ቀበሌ ወጣቶች ይዞ ነው የሸፈተው። አሁን እሱ ያለበትና በሱ መስመር ያሉ ቀበሌዎች እስካሁን ድረስ ምንም አይነት ጉዳት አልደረሰባቸውም እና ይሄ የአካባቢው አርበኝነት መፋፋም ያለበት ጊዜ ለመሆኑ አመላካች ነው። እነዚህ ናቸው በእኔ በኩል ያሉ መረጃዎች። አመሰግናለሁ በላይ።
አመሰግናለሁ። እኔም በለጠ የአብን አመራሮችን የተመለከተ አጭር መረጃ ያው እስካሁን ለደህንነታቸውም ሲባል እነሱ ከገለጹትም ውጭ እኛ የምናውቀውንም በውስጥ ሰዎች ሲጠይቁን ነበረ። ነገር ግን በግል ምላሽ ከመስጠት የምናውቀውን ከማጋራት ያለፈ ብዙም አላልናቸውም። ደሴ ላይ የነበሩት የአብን አመራሮች አቶ ጋሾ መርሻና አቶ የሱፍ ኢብራሂም በተመለከተ ማለት ነውና በወቅቱ ደሴ ከተማ የነበረውን ሁኔታ በተመለከተ የእነዚህ ሰዎች ደህንነትም ያሳሰባቸው ሰዎች ሲጠይቁ ነበረ። እነ ጋሻው መርሻና እነ የሱፍ ያረፉበትም ሆቴል ይጠቀሙበት የነበረውም ተሽከርካሪ ኢላማ ሆኖ እንደነበረ ከራሳቸው ሰምተናል። በዛሬው ዕለት አቶ ጋሻው በአጭሩ ያሰፈረውን ጽሁፍ ለተመልካቾቻችን ብናጋራቸው ሁኔታው ምን ይመስል እንደነበረ እንዲያው አይን ገላጭ ሆኖ ሊያገኙት ይችላሉና አጭር ጽሁፍ ነው። እሱን ላጋራቸው። ጋሻው መርሻ ነው ይህንን የሚለው። እነዚህ ወራሪዎች የንጹሐን መኖሪያ የሆኑትን ደሴና ኮምቦልቻ ከተሞችን ባላቸው ከባድ የጦር መሳሪያ ሁሉ ደብድበዋቸዋል። እኛን ጨምሮ የሲቪልና የወታደራዊ አመራሮችን target አድርገው ከተተኮሱ ከባድ መሳሪያዎች በተጨማሪ የሕዝቡን ስነ ልቦና ለመረበሽ ከፍተኛ የሆነ የከባድ መሳሪያ ሩምታ በከተሞች ላይ አዝንበዋል። ከተሞቹ ንጹሐን የሚኖሩባቸው፣ በሚሊዮን የሚቆጠሩ ተፈናቃይ ወገኖቻችን ያረፉባቸው፣ ቁስለኞች የሚታከሙባቸው እንጂ አሸባሪ የመሸገባቸው የወንጀል ከተሞች አልነበሩም። እነዚህ ሰዎች ጅምላ ጨራሽ የመርዝ ጋዝ ቢኖራቸው የደሴና የኮምቦልቻ ሕዝብ ላይ ማርከፍከፋቸው አይቀሬ እንደነበረ አሳይተውናል። የጭካኔያቸው ደረጃ እስከምን ድረስ እንደሆነ በዓይናችን አሳይተውናል። ሕዝባችን በከባድ መሳሪያ ከማዶ እየተደበደበ በነበረበት ወቅት ከመሀል ከተማ ከአያት ቅድመ አያቶቻቸው ጀምሮ ከተሞቹ ይኖሩ የነበሩ የወንበዴው ወገኖች የመከላከያና የአማራ ልዩ ኃይል ልብስን ለብሰው ህዝቡ ላይ መተኮሳቸው ትግላችን መራራ እንዲሆን አድርጎታል። ከተሞችን የተቆጣጠሯቸው እነዚሁ እዚሁ ከተማው ውስጥ ይኖሩ የነበሩ የወንበዴው ወገኖች ነበሩ። አሳዛኙ ነገር በከተማው ውስጥ እትብታቸው የተቀበረው እነዚህ ሰዎች ለወግ ለማዕረግ ያበቃቸውን ህዝብ መሸሻ በር እንኳን አሳጥተው በሩምታ መውጫ መግቢያውን ለመዝጋት እያደረጉ የነበረውን ግብግብ ላየ ቅስም ሰባሪ ነበረ። አቅም ያለው እየሰበረ ሲወጣ፣ አቅመ ደካሞች እና ቀድመው የለዩዋቸው ሰዎች ግን መውጫ አጥተው ለሞት የመዳረጋቸው ትራጀዲ አእምሮዬ ውስጥ ለዘላለሙ አይጠፋም። የህዝብ የስቃይና ሲቃ ድምፁ ከጆሮዬ እስከ ፍጻሜው ድረስ ታትሞ ይኖራል። ደሴና ኮምቦልቻ ላይ የነበረው የወገኖቻችን ምስቅልቅል ሁሉም ሰው እንደኛ በአይኑ የማየት እድል ቢኖረው ምንኛ ጥሩ ነበረ። ያንን ህዝብ ምስቅልቅልና ዋይታ ተመልክቶ እንዴት ቤት ውስጥ ይኖራል? ለህዝባችን እንዲህ መሆን ዋነኛ ምክንያት ቀድሞ አለመዘጋጀትና ከልብ አለመስራት ናቸው። የእኛ ህዝብ ለታይታ መስራቱን አቁሞ ከልቡ መስራት ካልጀመረ ትርፉ መሸነፍ ብቻ ነው። ደሴና ኮምቦልቻ አካባቢ ተዋጊው ኃይል በአግባቡ እገዛ አላገኘም። ስንቅና ትጥቅ የሚያሸው ሁሉ እረ እባካችሁ እያለ የሚያቀርብለት አልነበረም። ወጣቱ አስታጥቁን እያለ ገጀራ እንኳን ሰርቶ መስጠት የጦሳን ተራራ ያክል ከባድ ነበረ። 1000 የደሴ ልጆችን በሚገባ ማስታጠቅ ቢቻል ኖሮ ደሴ ከተማ ላይ የነበረውን ጦርነት በድል ማጠናቀቅ ይቻል ነበረ። ደሴ ከተማ ውስጥ የመሸገውን ወራሪ እየዞሩ ይለቅሙት እንደነበረ እርግጠኛ ነበርኩኝ። ይህንን ማድረግ ያልቻለ ባለሀብትና መሪ እነዛን ግዙፍ ከተሞች ለጠላት አስረክቦ ወደ ኋላ እየተመለከተ ነበር የሸሸው።
አሁንም ከቀድሞ ስህተታችን ተምረን የእውነት መስራት ይገባናል። ከአጉል የታይታ ትግል ወጥተን የእውነት መታገል አለብን። ከዲያስፖራ እስከ ባለሀብቱ፣ ከምሁር እስከ አርሶ አደር ተደራጅቶ የምሩን መታገል አለበት። ህዝባችን ከዚህ በላይ ወራሪን መታገስ የለበትም። ወሎ ላይ ያየነው የህዝብ ምስቅልቅል አንድ ቀን ተጨማሪ ጊዜ ሊኖረው አይገባም። በእርግጥ በአጭር ጊዜ ውስጥ ነገሮችን እናስተካክላቸዋለን። በዚህ እርግጠኞች ነን። ነገሩ እንዲሳለጥ ግን ሁሉም አቅሙ የፈቀደለትን ማድረግ አለበት። እናሸንፋለን ይላል። ይሄ አቶ ጋሻው መርሻ የአማራ ብሔራዊ ንቅናቄ የአደረጃጀት ዘርፍ ኃላፊ ደሴ በአካል በነበረበት ወቅት ያየውንና በእነሱም ላይ የሆነውን በህዝቡም ላይ የሆነውን የአይን ምስክርነት የሰጠበት ነውና ከአሁን በፊት ለኢትዮ ኒውስ መረጃዎችን ስናደርስ ከነበረው ጋር ተመጋጋቢ ሆኖም ስላገኘሁትና ቀጥታ የአይን ምስክርም ስለሆነ ህዝቡንም ሲያስተባብሩ ከነበሩት መካከል ስለሆነ ማቅረቡ ብዙ ነገርን እንዲያው አውድ ይሰጣል ብዬም ስላሰብኩ ነው። በለጠ ያው እንድናቀርበውም ከአንተ ጋር ስንነጋገር ይህንን በማሰብ እንደሆነ ተመልካቾቻችን
አዎ፣ አይ ጠፉ የሚለው ማለት ብዙ ሰውም ጭንቀቱ ነበር።
መረጃ ይሰጣል
አለን የሚለው እያስተባበርን መሬት ላይ ህዝብ እየመራን ነው የሚለውም በተለይ ትግል መንፈስ
ቀደም ብለው በግል ሲጠይቁ አንዳንድ ሰዎች ምላሹን በምናውቀው ልክ የሰጠናቸው ቢሆንም አሁን በአደባባይ እነሱ ከገለጹት አንጻር ይህንን ማድረሱ ተገቢ ስለነበረው ሌሎች መረጃዎቹ በለጠ ዛሬ የአስቸኳይ ጊዜ አዋጁ በተወካዮች ምክር ቤት ቀርቦ ይጸድቃል በዛሬው ዕለት። እንዲሁም ደግሞ የአስቸኳይ ጊዜ አዋጁ አስፈጻሚ ቦርድ መርማሪ ቦርድ አባላትም እንደዚሁ ቀርቦ ይፋ ይሆናሉ ተብሎ ይጠበቃል። ሌላኛው ከውጭ የዲፕሎማሲ ጉዳዮችን ስንመለከት የአሜሪካ የ Horn of Africa ወይም ደግሞ የአፍሪካ ቀንድ ወኪል ጀፍሪ ፌልትማን ዛሬና ነገ አዲስ አበባ ይሆናሉ ተብሎ ይጠበቃል። ስለዚህ ዛሬ አዲስ አበባ ይገባሉ። በዋናነት አሁን ያለው ኢትዮጵያ ውስጥ ያለው የጦርነት ሁኔታ ሰላማዊ መፍትሄ እንዲያገኝ ይህንን መፍትሄም ሁሉም አካላት እንዲቀበሉ ይህንን ሀሳብ ይዤ ነው የምመጣው ብለዋል። ስለዚህ ፌልትማን ያው አዲስ አበባ ከመምጣታቸው ቀደም ብሎ ይህንን መልእክት ሲናገሩ ወይም የትኩረት አቅጣጫቸውን ግልጽ ሲያደርጉ ቀደም ብሎ በኢትዮጵያውያን በተለይ ደግሞ በአንዳንድ ሀገር ወዳድ ወገኖች ከህወሓት ጋር አሜሪካ እየወገነች ነው፣ ታጣቂ ቡድኑን እያገዘች ነው የሚል ገለጻ ይደመጣል እና ይህንን ይደርሳቸዋል። እንግዲህ ለዛ መልስ በሚሆን መልኩ ነው መልሱን እሳቸው የሚሉት። አሜሪካ ኢትዮጵያ ውስጥ ያለውን ሁኔታ ትከታተላለች፣ ህወሓት ተመልሶ ኢትዮጵያን ያስተዳድራል ብላ አታምንም። ብዙ ኢትዮጵያውያን ያላቸውን ስሜት እንረዳለን። ነገር ግን ይህ ጦርነት ሰላማዊ ድርድር ወይም ደግሞ በጠረጴዛ ዙሪያ ሊፈታ ይገባል፣ ውጊያ መፍትሄ አያመጣም የሚል ነገር ተናግረዋል። ዞሮ ዞሮ በዚህ 2 ቀን ቆይታቸው እነማንን ያገኛሉ፣ ምንድን ነው ያሳኩት ነገር፣ ያለው ሁኔታ ምንድን ነው የሚለውን እኛም እንደ ሚዲያ የምንከታተለው ጉዳይ ይሆናል። ያው ትልቅ የአሜሪካ መንግስት ተወክለው ነው ወኪል ናቸው። ስለዚህ በተለይ በአፍሪካ ቀንድ ያለውን ሁኔታ አሜሪካ
ከሳምንት በፊት ሱዳን ውስጥ ነበሩ በላይ ሰውየው ታስታውስ ከሆነ።
አዎ፣ ያው ሱዳን ብዙ የተሳካላቸው አይመስለኝም። የሱዳን ሁኔታ ያው እንደምታየው ነው በለጠ። ብዙ እነ ሳማንታ ፓወርም ሱዳንን ሲያሞካሹ ቆይተው አሁን ያለው የሱዳን ሁኔታ የሚታወቅ ነው። ዞሮ ዞሮ አሜሪካ እንግዲህ እጇን በሰደደችበት ሁሉ ያገኘችውን መፍትሄና ያጣችውን ነገር በአግባቡ ብትገመግም አሁን ያለውን የኢትዮጵያ ሁኔታ እንደምን መያዝ እንዳለባት ጥሩ መልእክት ሊሆን ይችል ይሆናል። እስኪ እናያለን። ብቻ ይህንን ሁኔታ የምንከታተለው እንደሆነ ለመግለጽ ያክል ነው። የአፍሪካ ህብረትም እንደዚሁ በትናንትናው ዕለት የሰላማዊ ድርድርን እንደ መፍትሄ እንዲጠቀሙ ሁሉም ወገኖች የሚል መልእክት አውጥቷል። በተለይ ደግሞ የህብረቱ ወኪል ኦባሳንጆ የቀድሞ የናይጄሪያ ፕሬዚዳንት እሳቸው የጀመሩትን ጥረትም አጠናክረው እንዲቀጥሉ የሚያስገነዝብ ነው። የጦር ግንባር መረጃዎች ብቻ ሳይሆን ከዚሁ ጋር ተያያዥ የሆኑ የዲፕሎማሲ ጉዳዮችንም እንከታተላለን ለማለት ነው።
ዓለም አቀፍ ጉዳዮችንም
በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት የኢትዮ ኒውስ መረጃዎች እነዚህ ናቸው። በሌሎች መረጃዎች እንገናኛለን። መልካም ጊዜ።